ሰላም ሰላም ለእናንተ ይሁን። ሰላማችሁ ብዝት ይበልልኝ። በዓለም ዳርቻ ያላችሁ ሁላችሁ የዚህ ቻናል ተከታታዮቼ like፣ subscribe እንድታደርጉ ከወዲሁ በአክብሮት ጠይቃለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ሞሎኪያ እንዴት እንደምናዘጋጅ ነው። የሞሎኪያ አሰራር ማለት ነው። እዚህ ጋር ሞሎኪያ ገና አልቆራረጥኩትም። እዚህ ጋር ቅጠል ቅጠሉን ነው ያው የምቀነጥሰው ማለት ነው። በዚህ መልኩ እንግዲህ ቅጠል ቅጠሉን ቀጥፌ ሁሉንም በደንብ አጥበዋለሁ። በውሃ ሶስቴ አራቴ አምስቴ ደጋግሜ አጥበዋለሁኝ። በኋላ በደንብ ከጸዳ በኋላ ትንሽዬ ጨውና خل ካላችሁ በ خل ትዘፈዝፉታላችሁ ማለት ነው። خل ከሌላችሁ ግን በጨው ብቻ ይቻላል። በጨው ዝፍዝፍ አርጋችሁት ትንሽ ይቆያል ማለት ነው። በኋላ ጠንፍፈን መፍጨት ማለት ነው በምንፈልገው መልክ። እዚህ ጋር እንግዲህ صدور دجاج ነው የተጠቀምኩት፣ የመላላጫ የድሮ መላላጫ ስጋ ማለት ነው። እዚህ ጋር ምንም ነገር አላደረኩም። ጨውና ነጭ ሽንኩርት፣ አንድ ቀይ ሽንኩርት፣ ከዛ ሎሚ፣ فلفل أسود ትንሽ አረግበታለሁ። فلفل أسود ያኔ black pepper ቁንዶ በርበሬ ማለት ነው። እሱን አደርግበታለሁ። በትንሹ ነው የማደርግበት። በዚህ መልክ በስሎልኛል። ምንም ሌላ ቅመማ ቅመም ብዙ አያስፈልገውም፣ በኋላ ላይ ስለምናደርግ ከነጭ ሽንኩርቱ ጋር ማለት ነው። በዚህ መልኩ ስጋዬ ያው በደንብ እስከሚበስል አበስለዋለሁ ማለት ነው። ይሄ ከበሰለ በኋላ ሞሎኪያችንን ፈጭተን እናዘጋጃለን ማለት ነው። በደንብ ይኸው ፈጭቼ አዘጋጅቼዋለሁ በዚህ መልኩ። እዚህ ጋር ሞሎኪያውን ስንፈጭ شبت አረጋለሁ። እኔ ትንሽዬ شبت አላሳየኋችሁም ፈጨሁት እንጂ ትንሽዬ شبت ና ትንሽዬ كزبرة አረግበታለሁ ማለት ነው። ትንንሽ ትንንሽ ነው፣ አላበዛበትም። ከዛ በዚህ መልኩ የበሰለው ስጋዬ ላይ ወስጄ እጨምረዋለሁ ማለት ነው። Already ስጋው በስሏል፣ جاهز ሆኗል፣ ተዘጋጅቷል። የፈጨነውን ሙሉክያ እዚህ ጋር እናስገባዋለን ማለት ነው። ሙሉክያው ላይ እንዳልኳችሁ شبت አረጋለሁ፣ ኮዝቦራም አረጋለሁ ትንሽ ትንሽ ማለት ነው ሳይበዛ። ያንን እንግዲህ በዚህ መልኩ ትንሽ ገንፈል እስከሚል እሳት ቀስ አርጌ አስመታዋለሁ ማለት ነው። ኮፍ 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 የሚለው ከላይ በማንካ ሰፈፍ አርጌ አነሳዋለሁ። ስታበስሉት ኮፍ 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 ይላል፣ ይኮርፋል። እና ቀስ አርጋችሁ የሆነ ነጭ ነገር የሚመስላለ እሱን ማንሳት ማለት ነው በማንካ። ይሄን ይመስላል እንግዲህ በደንብ አዋህጀዋለሁ ሁሉንም ነገር። እዚህ ጋር እንግዲህ ነጭ ሽንኩርት ያስፈልገኛል። ሶስት ራስ፣ ሁለት ራስ እንደምትፈልጉት እናንተ። እኔ አሁን ይሄን ሶስት ራስ ነጭ ሽንኩርት ነው ያደረኩት። ያው ሽንኩርቱ ንስንስ ያለ ነው እንጂ ሶስት ራስ ነው። እዚህ ጋር በደንብ ጠብሰዋለሁ ማለት ነው። ከለሩ brown እስከሚሆን በደንብ ጠብሰዋለሁኝ። በደንብ ከጠበስኩት በኋላ በደንብ ይቁላላል። ግን subscribe like እያረጋችሁ አትርሱ። Like subscribe ማድረግ አትርሱ። ቤተሰብ እንሁን። በዚህ መልኩ ያው እንደምታዩት ከለሩ ምርጥ ሆኗል። Brown color ሰጥቶናል። እዚህ ላይ እንግዲህ ቅመም እንጨምራለን ማለት ነው። የምንጨምራቸው ቅመሞች ያው كزبرة ና كزبرة ناشف ማለት ነው፣ ድንብላል ማለት ነው። የድንብላል ቅመም ማለት ነው። ከዛ ትንሽ فلفل أسود አረጋለሁ። በቃ ሌላ ነገር አላረግም። ይሄንን በደንብ እምስ አረገዋለሁ ትንሽ የሽታ እስከሚያመጣ የቅመሙ ሽታ ማለት ነው። አያችሁት ከለሩ brown color እስከሚሆን እምስ እናረገዋለን በደንብ። በዚህ መልኩ እንግዲህ ከሞሎኪያችን ያው በጭልፋ ጨልፈን እዚህ ላይ ማድረግ እንችላለን። ከፈለግን ደግሞ እንዳለ ወደ ሞሎኪያችን ወደ ብረት ድስታችን መከለስ መገለበጥ ማለት ነው። እንዳለ ትሽ እስከሚል በደንብ ግልብጥ እናደርገዋለን። ያኛውን ሙቆ ይሄኛውን ሙቆ ስለሆነ ማለት ነው። ያው በዚህ መልኩ አሁን በማንካ ነው ያረኩት። በደንብ ይሄንን ድብልቅልቅ አድርጌ ከዛ ወደ ብረት ድስቴ ገለብጠዋለሁ ማለት ነው። ሞሎኪያ በጣም ቆንጆ ነው፣ ለጤናችን ተስማሚ ነው። ለሆድ ድርቀት ላለበት፣ ከዛ ደግሞ ለአጥንት መገጣጠሚያ፣ ለውስጣችን ለአንጀታችን በጣም ጥሩ ነው። ሞሎኪያ የማትበሉ ሰዎች ብትበሉ የተሻለ ነው። በእውነት እኔ ራሱ አልበላም የነበርኩት ያው ከቀመስኩት በኋላ ነው ጣዕምናውንና ጥቅሙን ያወቅኩት ማለት ነው። እና ተጠቀሙት፣ እንደዚህ ሰርታችሁ ብሉ።
ሀገራችን ያው ብዙ ጊዜ አረም ነው የሚሆነው፣ የሚጠቀመው ሰው የለም። ያው አለማወቅ ነው እንግዲህ። ሀገራችን ስንገባ እንደዚህ ክሽን አድርገን በደንብ እንበላለን ማለት ነው። እዚህ ጋር እንግዲህ ነጭ ሩዝ ጥጃለሁ ማለት ነው። ነጭ ሩዝ አዘጋጅቻለሁ። እዚህ ጋር በደንብ በስሎልኛል። በዚህ መልኩ እንግዲህ ምግባችን ደርሷል ማለት ነው። ያው እኔ አልበላም፣ ቤተሰቦች ስለሚበሉ ለእናንተ ለማሳየት ነው እንትንም ያልኩትኝና በዚህ መልኩ አዘጋጅቼ ሞሎኪያውንም አድርጌ ይሄን ይመስላል ማለት ነው። የሰራነው ምሳ በጣም ቆንጆ፣ በጣም ጣፋጭ ነው። ሞሎኪያ በጣም ለጤና ተስማሚ ነው ብያችኋለሁ። ይሄንን ይመስላል። Like፣ subscribe ማድረግ አትርሱ። ሎሚ ያርጉበት፣ በጣም ነው የሚጣፍጠው ሎሚ ሲኖርበት ደግሞ። እና ይሄንን ይመስላል እላችኋለሁ ቤተሰቦቼ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like፣ subscribe ማድረግ አትርሱ። አበረታቱኝ፣ አግዙኝ እንድበረታ፣ የተሻለ ነገር ይዤ እንድመጣ like፣ subscribe፣ share፣ comment ማድረግ አትርሱ። እና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰላም ብያለሁ ለሁላችሁ።